ይህ የጥያቄና መልስ ፕሮግራም ይሆናል። በሳምንት አንድ ቀን ተጨማሪ ቪዲዮ ለቃለሁ ማለት ነው። ያው ስራ ስለሌለኝ እናንተኑ ማገልገል ስለሆነ ስራዬ ብዙ editing የማይፈልግ ጥያቄና መልስ ፕሮግራም ይኖረናል። እና ዩቲዩብ ቪዲዮዎቼ ትምህርቶቹ ስር፣ ዋናዎቹ ትምህርቶቹ ስር የምታስቀምጧቸውን ጥያቄዎች መልስ ሰጥበታለሁ። ከዛሬ ልጀምር። ብዙም editing ስለሌለው አይከብድም። ዝም ብዬ ቀድቼ መልቀቅ ነው። አጸደ ጌቱ ብዙ ጊዜ አስተያየት የምትሰጥ ሰው ናት። ከሀገር ውጭ ትኖራለች እና ስለ ደብረ ዘይት ያወራችውን አንድ ነገር ላንብብላችሁና በዛው መልስ ልስጠው። የደብረ ዘይት ልጅ ነኝ። ቆሪጥ ሲባል ውሸት ነበር የሚመስለኝ፣ ግን ለምን እንደሆነ አላውቅም። ብዙ ልጆች እዛ ወንዝ ውስጥ ራሳቸውን ከተው አጥፍተዋል። ውሃ ሰው የመሳብ ኃይል አለው ይባላል፣ ግን እኔ ሲደብረኝ የምዝናናበት ቦታ ነው። በጣም አዘወትራለሁ ወደዚያ። ታዲያ አንዲ በጣም ተከፍቼ አንድ ቀን በጣም ተከፍቼ ሄጄ ወንዙ አጠገብ ተቀምጬ አለቀስኩ። ከዛ ከቤት ከየት መጣ የማልለው ራስሽን ወንዙ ክተቺ የሚል ሀሳብ ተቆጣጠረኝ። ከዛም ሶስት ወንዶች በአጋጣሚ እያለፉ ነበር። ከዛን ጠሩኝና ምን ሆነሽ ነው ሲሉኝ፣ አይ ምንም ብዬ ተነስቼ ወጣው። ውሃ ይስብ እንዴ ያለችኝ። ይኸውላችሁ እኔ ደብረ ዘይት ከፍቅረኛዬ ጋር አሸወይና ላይ ነበር honeymoon። ከዛ ሌሊት ከያዝንበት ክፍል በር አካባቢ እኔስ ሀገር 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 አለኝ ሀገሬ ይሄ ሀገረ ብርቁ ምናምን የሆነ በቤት ሰራተኛ አይነት በሚያራራ የገጠር ሰው ድምፅ የምወዳቸውን ሙዚቃዎች እየለቀመች ታወራለች። አንዲት ሴት ትዘፍናለች። እና በቃ ፈራው፣ ይስበኛል ወደ እሷ። መጋረጃውን ገልጬ ላይ ስል አይታይም። ይሄ ራሱ ከባድ ድፍረት ነው። በሩን ከፍቼ ልወጣ ምናምን ወንድ አይደለህ እንዴ ምናምን ይለኛል የሆነ ክፍሌ። ወንድ አይደለህ ውጣና ተጋፈጥ፣ ምንድን ነው እንደዚህ መንበጫበጭ ምናምን። ከዛ ረዴት በህልሟ አንተ የሆነች ሴት ትዘፍናለች ህልሜ ውስጥ አለች። ኧረ ህልምሽ ውስጥ አይደለም ስሚ ውጪና ስል ጸጥ አለ። ገረመኝ፣ ጸጥ አለ። እኔም እንቅልፌ መጣልኝ። እንቅልፌን ልጠራ ሞክር ምን ብል ምን ብል ብቻ እኔን የሚያባብል የሚጠራ ነገር ነበር። እና ደብረ ዘይት በቃ የምተኛውም እንቅልፍ ህልሙ ያስፈራኛል ምናምን ትንሽ አስፈሪ ነገር አለ። የጓደኛዬም የኃይለ ልዑልም ወንድም አንድ schizophrenic ሆነ። በቃ በቤት ውስጥ የሆኑ ነገሮች የሆኑ ሰዎች አየሁኝ ብሎ በሽጉጥ መታ እንደገደላቸው ተሰማው። እንዛ ራሱን ሾተ። እሺ አንድ ደግሞ ስለ ፋኖ የጠየከኝ ልጅ አለ። የአማራ ሕዝብ እየደረሰበት ላለው ግፍና መከራ ማነው ተጠያቂው? ማነው መፍትሄ? መጥፎ ነገር እንደ ማህበረሰብ አንቀበልም ማለትስ ምን ማለት ነው? በአንተ ሚዛን ፋኖ ማንን ገደለ? Resist ማድረግ በአንተ አይን ችግር ነው ወይ? የአማራ ሕዝብ cause ልክ አይደለም አይደለም? ጥያቄ የትግራይ ሕዝብ ጦርነት በጠገቡ ፖለቲከኞች ፍላጎት የተደረገ mess ነው። አዝናለሁ በደረሰው ነገር ልቤ። ነገር ግን የአማራ ሕዝብ ጥያቄ power አይደለም ለ survival እንጂ ግልጽ ነው። በዚህ ላይ ሀሳብ ከተቻላችሁ ስጥበት። ሀሳብ join ካደረገኝ አላስ ማንም ያምጣው ማንም ያምጣው ጦሩን መከላከል ትክክል አይደለም። እኔ ሁለቱንም ነው የምነግርህ፣ ስነ ልቦናም መንፈሳዊ ህይወት። ልብና መንፈስ እንዳለው አይምሮ ልብና መንፈስ እንዳለው ሰው ማሰብ ከቻልክ በስነ ልቦናው ዓለም resist የምታረገው የምትቃወመው ወይም የምትከላከለው ያው የመውጊያውን ብረት ብትቃወም ነው አይደለ? Resist ያደረግከው ነገር ይበረታብሃል። ምን ማለት መሰለ? ለምሳሌ ጎዳ የሆነ ነገር trauma፣ የልጅነት trauma ደረሰብህ። እሱን ምንድን ነው የምታደርገው? Trauma ማድረስ የሚያስችል power gain ታደርጋለህ ከዚች ዓለም። Physical power፣ mental power፣ spiritual power gain ታደርግና አትጠቀምበትም። ከዛ በኋላ እንዳይነኩኝ፣ ሰዎች እንዳይነኩኝ፣ trauma እንዳያደርሱብኝ የሚለው mentality በራሱ trauma የፈጠረው እንዳይደርስብኝ ብሎ መከላከል የለም። ምን ማለት መሰለህ? አለመፍራት የሚባል የለም፣ ድፍረት የሚባል ያለው ፍርሃትና ድፍረት ነው። መሀል ላይ ያለው ነገር የሚባል የለም። አለመናቅ የሚባል የለም፣ መከበር ነው። ወይ ትከበራለህ ወይ ትናቃለህ። አላስ ስለዚህ አሁን የሆነ አካል እያጠቃህ ነው። አለመጠቃት የሚባል step የለም። የማጥቃት ኃይል ይዘህ አለማጥቃት ነው። ይሄ በ political power ሲሆን አደገኛ ነው። የማጥቃት power ካለ already ታጠቃለህ። ስለዚህ ፋኖ የማጥቃት power ወይም አማራ የማጥቃት power ይኑረው አልልህም። ግን ከተቃወምከው መካከል ላይ የሚባለው stage ስለሌለ ልክ የሆነ አካል ሲያጠቃ ከተቃወምከው እንዳያጠቃህ መልሰህ የምትመልስ ከሆነ፣ sorry፣ ሰይፍን የሚያነሱ በሰይፍ ይጠፋሉ ነው። Resistance ኡ በራሱ የተጠቂነት ስነልቦናውን አያጠፋውም። ሁሌም ልጠቃ ነው፣ እገሌ አጥቅቶኛል ምናምን የሚል ስነልቦና ያቀነጭርሃል። So የሆነ አካል አጥቅቶኝ ነው እየተከላከልኩ ያለሁትኝ ልትል ትችላለህ። አጥቂህ ኃይሉን ይጨምራል። የተጠቂነት ስነልቦና ሌሎች አጥቂዎችንም ይጠራልሃል። አሁን ሽፍታዎች ተነሱ። ሽፍታ አሁን አማራ ክልል ብዙ ሽፍታ አለ። የእናቴን ልጅ ያው ስጋ እናቴ ሌላ ባል አግብታ የወለደችው ልጅ ታፍኖ መሳሪያ ተደግኖበት ሞባይሉን ተቀበሉት። መከላከያ አይደለም፣ ሽፍታ የሽፍታ ሀገር ይሆናል። ሌሎች አጥቂዎች ለምን አማራም ሆኖ አማራ ክልል ውስጥ እንትን አለ፣ psychopath አማራ አለ። ኦሮሞና ትግሬ እና እንግሊዝ ብቻ ምንድን ነው ፈረንጅ ብቻ አይደለም psychopath ያለው፣ psychopath አማራ አለ። ስለዚህ እያስመሰለም ይሁን እያገተ serial killer ኦች ምናምን እንትን ያገኛሉ። ማንም መሳሪያ የሚይዝበት የሚፈነጭበት ቦታ ከሆነ መንግስት ወይ ስርዓት መኖር አለበት። ባቢሎናውያን በመንፈሳዊው ዓለም ደግሞ ስነግርህ እስራኤላውያንን ቅኝ ገዟቸው 70 ዓመት እና እግዚአብሔር መጣ። ፈርዖን 300 ምንድን ነው 430 ዘመን እስራኤላውያንን ቅኝ ገዛ። ሙሴን ላከላቸው። ነፃ መውጣት በራሳችሁ አትችሉም ነው ነገሩ። ራስህን ለአጥቂዎች አሳልፈህ በር ትከፍታለህ። ስርዓት አልባ ክልል ለምትሆነው። ይሄ ነጭ ነጯን የሚለው ሰውዬ ምን ብሎ ሲያወራ ሰማሁት? ፋኖ መቀላቀል ማለት መቅደስ እንደ መግባት ነው አለ። ጆሮ የገባ ወንድሜ ተናዶ እሳት ሆኖ አጠፋ። ማዘር ቤት ነበረች። ምንድን ነው ግን ይሄን የምታየው? እውነቱን ነው አለች። ታዲያ ልጅሽን መቅደስ አስገቢው አላት። እሷም ልጇን ቤቷ አስቀምጣ ነው ፋኖን በቃ ጥሩ ነው መቅደስ ነው ምናምን የምትለው። ቀጥሎ ግን ይሄ ንግግሩ የዛ ነጭ ነጯን አውሪ ሰውዬ ልጇን ቀስ እያለ ማባበሉ አይቀርም፣ ማስከፋቱ አይቀርም። ፈትለክ ብሎ የሆነ ቀን ጠፍቶ ይገባላታል፣ ሬሳውን ትረከባለች። አይ ፋኖ አሸናፊ ነው የምትል ከሆነ ደም ያፈስና ከዛ በኋላ መረጋጋትም ያቅተዋል። So በሁለቱም በኩል ውድቀት ነው እና I recommend you እንዳትገባ፣ የራስን የቤት ስራ ስራ፣ በተቻለ መጠን ማህበረሰብን ጎን ያለውን አግዝ። ከዛ የማህተመ ጋንዲን ቴክኒክ ተጠቀም። እንግሊዞች ይመስሉኛል ቅኝ ለመግዛት ሲሞክሩ እነሱ ፍቅርን ነበር tool አድርገው የተጠቀሙት። ፍቅርን ስልህ ከባድ ነው። ፍቅርን በጣም የሚያጠቃህን ሰው ማፍቀር መውደድ ልብ ይጠይቃል። ግን በተቻለ መጠን at least በእናንተ ወገንም የተጠቁትን ሰዎች treat ማድረጉን እንደ ስራ የያዘው እንጂ dangerous game ነው brother፣ ይሄ አያስኬድም። መሳሪያ እንትንም ማስተዋልም አይፈልግም። በቃ ምላጭ ነው፣ ስትስበው ይጠባል። ስለዚህ ማስተዋልህን ማሳደግ፣ ለራስ ኃላፊነት መውሰድ፣ እግዚአብሔርን መጠየቅ በጸሎት ብትችል ከእንደዛ አይነት የተቃውሞ ሀሳብ ወጥተህ fruit ኦችን ምናምን ራስህ የሚሆን አካባቢ ላይ መፈለግ የተሻለ ነው የሚያደርግ። እሺ፣ ጥያቄዎች ነበሩኝ ብሎ ቴዎድሮስ አብርሃም። እሺ፣ ዲዮጋና ጠቢቡ ሰለሞን በአንድ አይነት አስተሳሰባቸው ልታይ ሞክራል። ሁሉም ከንቱ ነው የሚለው ግን ሰለሞን ስንፍና፣ አዎ ስንፍና፣ ሁሉ ከንቱ የከንቱ ከንቱ ነው ይላል። ኢየሱስ ክርስቶስ ምን አለ መሰላችሁ? ራሱን ያወዳደረው ከአንድ ግለሰብ ጋር ነው። ይሄው ጠቢቡ ሰለሞን ከሰለሞን የሚበልጥ በዚህ ቆመዋል አለ። ለምንድን ነው ይህን ያለው? ሰለሞን ከሰማይ በታች አዲስ ነገር የለም፣ ሁሉ ከንቱ የከንቱ ከንቱ ነው፣ ንፋስ እንደመከተል። በጣም poetic ሁላ ነው። ባነበው ደስ ይለኛል። ጠቢቡ ሰለሞን መጽሐፈ ምሳሌና መክብብን እንዴት እንደምወድለት አትጠይቀኝ። ሀቂቃዋን የተናገረው እኮ ምንም ተሳስቷል አይደለም ነገሬ፣ ግን ከዛ የተሻለ ነው። ሰባኪው ከንቱ የከንቱ ሁሉም ከንቱ ነው ይላል። ከፀሐይ በታች የሚደከምበት ድካም ሁሉ የሰው ትርፉ ምንድን ነው? ትውልድ ይሄዳል፣ ትውልድም ይመጣል፣ ምድር ግን ለዘላለም ነው። ፀሐይ ትወጣለች፣ ፀሐይም ትገባለች፣ ወይም ደግሞ ወደ መጣችበትም ስፍራ ለመመለስ ትቸኩላለች። ነፋስ ወደ ደቡብ ይሄዳል፣ ወደ ሰሜንም ይዞራል። ዘወትር በዙረቱ ይዞራል፣ ነፋስም በዙረቱ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። ነገር ግን ነገር ሁሉ ያደክማል፣ ሰው ይናገረው ዘንድ አይቻለውም። ዓይንም ከማየት አይጠግብም፣ ጆሮም ከመስማት አይሞላም። በጣም poetic ነው። ግን ጠቢቡ ሰለሞን ያ ሁሉ ሴት አተራምሶ አጨራረሱ ራሱ አላማረም ነው የሚባለው። እንደምናውቃቸው ቅዱሳን ወይም ሊቆች አይደለም የተደመደመው አጨራረሱ። Okay፣ ባከነ። ስለዚህ አንደኛ አኗኗሩ፣ ህይወቱ፣ ይሄ ሴቶቹ ምናምን፣ ሁለተኛ ይሄ literature ከፀሐይ በታች ሁሉ ነገር ያው ነው፣ ከንቱ ነው ካለ ለከንቱ ነገር ለምን ትደክማለህ? ስለዚህ ዝም ብለህ አትተኛም? ለምን ይሄን ቪዲዮ ታያለህ? ለምን ትለወጣለህ? ለምን ይሄን ቪዲዮ እሰራለህ? ለምን ሰው ትታገሳለህ? ሁሉ ከንቱ አይደል? እኔ እቺ ዲዮጋናዊ አስተሳሰብ ናት። ስለዚህ ክርስቶስ ከጠቢቡ ከሰለሞን የሚበልጥ በዚህ ቆሟል ሲል ከፀሐይ በታች አዲስ ነገር ይዞ ገብቷል ነው ጨዋታው። ከፀሐይ በታች አዲስ ነገር የለም አለ። ልክ ነው እኮ፣ ግን ከክርስቶስ በኋላ ያ መባል አይችልም። አዲስ ስለሆነ፣ ሰርክ አዲስ ስለሚሉት ሁሌም አዲስ ነው እሱ። ሰማይን ነው ይዞት የገባው፣ ከሰማይም በላይ ያለውን ይዞት ነው የገባውና ምድር ላይ ከንቱ ሁሉ ነገር ከንቱ አይደለም። Intention ኑ ያው ሀቂቃው መናገር ነው። ጠቢቡ ሰለሞን አልዋሸም፣ ግን የስንፍና ፖለቲካ ነው ሊል ይችላል። የስንፍና ትምህርት ነው። ሁሉ ከንቱ አይደለም። At least ከክርስቶስ በኋላ እውቀትን መሻት ወዳልሆነ ነገር ሊወስደን ይችላል ስትል ነበርና በእርግጥ if you only seek the way things distracted ከሆነ of course አይደለም። እውቀት ከእግዚአብሔር ናት። ነፍስ እውቀት የሌለባት ዘንድ ትሆን ዘንድ መልካም አይደለም ስለሚል እውቀት ከእግዚአብሔር ናት። ያቺው resource ግን የምትውልበት መንገድ፣ ለምሳሌ ይሄ ስልክ፣ ይሄ ኮምፒውተር porn ይሰጡኛል እና porn ነበረ በቃ የመጀመሪያ እንትን intention ኤ። ሰው ላፕቶፑን ሲሰጠኝ ራሱ XXX ብዬ search አደርጋለሁ። Porn ያያል የሚለውን background ኡን ለማየት። እና እንትኖቹ resource ኦቹ spirit አላቸው። ዝም ብሎ ቁስ ብቻ አይደለም፣ ያናግርሃል፣ ኦፕሽኖች ይሰጣል። ይሄንን ቢላዋ ያናግርሃል። ወጋ አድርግበት ወይ ተወጋበት ምናምን እንደዚህ። የአይጥ መርዝ አይጡን ብቻ አይደለም የሚገለው፣ ለምን አጠጣው ምናምን ይልሃል። እሱ አይልህም። ደካማ ክፍልን ይጠራዋል። ልክ ክርስቶስ ሲርበው መጥቶ ድንጋዩን ዳቦ አድርጋለሁ። ድንጋይ ዳቦ የማድረግ potential ኡ፣ አቅሙ ሰነፍ እንዲያደርገው፣ እንዲበላ፣ ጾሙ እንዲያቋርጥ ምናምን ይገፋዋል። So ማወቁ፣ ድንጋይን ዳቦ ማድረግ እንደሚችል ማወቁ፣ ይሄ ስልክ porn እንደሚከፍት ማወቁ፣ ቢላዋ ጩቤ ሊሆን እንደሚችል ማወቁ፣ እውቀቱ ወደ እንትን ይወስደዋል የነገሮችን። ስለዚህ ድርጊት ያቀጭጫል። አንድ ጓደኛ ነበረኝ፣ በጣም አዋቂ ነው። በጣም በጣም በቃ ያስደነግጠኛል። ኧረ ይችን ነገር ለምን ለሰዎች አታጋራትም ስለው፣ ይሄን ማጋራት ውስጥ ያለውን intention ምናምን በቃ 120 እንትኖች ያለማድረግ ምክንያቶች ሲያሳየኝ እውነት ነው፣ መደረግ የለበትም እንዴ፣ እዚህ አይምሮ ውስጥ እንዴት ነው የሚኖረው ይሄ ልጅ አልኩ። የሆነ አሪፍ ነገር ይዝና እሱን ለምን አስጣቸውም ስለው፣ ወይም እሱን ለምን አታካፍልም ወይም ይሄን ለምን አታረገውም ስለው፣ መደረግ የማይችልበትን ደግሞ ሌሎች segment ኦች ያወጣል። መጨረሻ ላይ ምን አለኝ መሰለህ? ክርስቲያን እኮ፣ አቦ ክርስቶስ የሚባለው ነገር ሰውዬ ባይኖርስ አለኝ። Fuck፣ እና ሄደ ሄደ የቱ ጋር ትቆም? አይ በቃ ሰዎች እንደዚህ አይምሯችን ሊቆጣጠሩ የጻፉ ብሎ ሊያሳምነኝ፣ በልበልበል በቃ ዝም በል አልኩት። ተረትም ቢሆን ተረቱን አምኜ የሚሆነው ይሁን፣ ኑሮዬን ሳየው ፍሬያማ ስለሆነ ተረቱን አምኜ ፍሬያማ ህይወት እየኖርኩኝ በሞት ስለሌለ ችግር የለውም፣ ሲኦል ልግባ። ምንድን ነው ሲኦል የሚባል ነገር የለም። በዛ መንገድ ከሄድን የፈለገው ይሁን፣ ግን ለጊዜው ህይወቴን ይችኛዋ ምድሬን ራሱ አሳምሯታል። እንኳን ያን በልበል ዝም በልኝ አልኩት። ሜፊስቶፎሊስ ይሄ ነው አላማ፣ the celebration of destruction። Destruct እንደሚያደርግ እንደሚፈርስ ታውቃለህ። ስለዚህ ለምን ትሰራለህ? ለምን ታስባለህ? ለምን ታጋራለህ? Celebrate አታደርገውም? Destruction ሁሉ ነገር ጠፊ ከሆነ የጋራ እኩል የሚያደርገን ነገር ጥፋት ነው። ስለዚህ ጥፋቱን ማመስገን፣ ለጥፋቱ ማክበር። ብዙ ኮንሰርቶች ምናምን አይታችኋል። የሆነ እኮ እንደዚህ ቀለም ይጽፋሉ፣ እንደዚህ ቀንድ ነገር ያደርጋሉ ምናምን። Direct እኮ ሰይጣን እየፈለጉት አይደለም፣ ግን አላማቸው destruction ን እንትን ማለት ነው። ፍቅርም ከንቱ ነው፣ ሁሉ ከንቱ ነው የሚለውን ነገር ነው የሚያነሱት። ስለዚህ መጠንቀቅ ያለብን ጨለማውን ነው እያሳየን የሚሄደው። ባወቀን ቁጥር የአንድን ነገር ያለመሆን potential ኡንም እያየን እንመጣለን። የመሆን potential ኡ ከእግዚአብሔር ነው ብያለሁ። እውቀት ከእግዚአብሔር ናት። ከፍ ካለው ከ ultimate good ኡ ነው። እኔ እንዴት ማህበረሰቤን ላገልግል ብዬ እንጂ እንዴት ላጥፋ ብዬ አላስብም። Default mode ኡ ስላሉ እንትና እንደዛ ነው ያደረገው። አልፍሬድ ኖቤል ወንድም አለው። ጋዜጣ ላይ እንደ ሞተ ሲነገር እሱ የሞተ መስሏቸው ማህበረሰቡ አልፍሬድ ኖቤል የሞተ መስሏቸው dynamite ን የፈጠረው ነው። በቃ እሺ ወይና ይሄ ትውልድ እንዲጨራረስ ያደረገ ሞተ፣ እንኳን ሞተ ምናምን እያሉ ሲጽፉ አየና ደነገጠ። እሱ dynamite ሰርቶ መንገድ እንዲሰራ፣ ድልድዮችን እንዲገነቡ፣ ተራራ ለማፍረስ እነሱ ቦምብ እያደረጉ ለካ ተጨራርሰውበታል። ስለዚህ አለ በምድር ላይ positive ነገር የሰሩ ሰዎች በሙሉ ከዚህ ከ dynamite ሰርቼ ከሰበሰብኩ ብር ይገባቸዋል በሚል የኖቤል ሽልማት የሚባለውን አቋቋመ። ከዛ በኋላ እሱ ለ positive ብሎ የሰራውን ለ negative ተጠቀሙበት። So በተቻለ መጠን እውቀትህን የሚጠብቅልህ አካል ያስፈልጋል። Positive ንም ማለት ነው እንኳን negative። እና በተቻለ መጠን እውቀት ከልብ ቅንነት ጋር መሆን አለበት። ድምዳሜህን ባውቀው ስላልከኝ ነው ይሄን የመለስኩት። ከልብ ቅንነት ጋር positivism አብሮት መኖር አለበት። የዛ የ positive ነገሮች ምንጭና ባለቤት positive የሆነውን እውቀትህን positively ሰዎች እንዲረዱት እና negatively እንዳይጠቀሙት የመጠበቅ እንትን ይኖረዋል፣ እድል ይኖረዋል። ዘርህ ማለት ነው። ዘርህ ከ intention ጋር እንዲዘራ ያደርገዋል። እንዴት ልበል፣ ቢላዋን ጩቤ አድርገው እንዲጠቀሙበት አድርጎ ፈጣሪው አልፈጠረውም። ግን day to day life ህ ላይ የሆነ ለሰዎች ለማስቀናት፣ የሆነ ያላገኘኸውን ነገር አግኝቶ ለመታየት፣ ይችላል ለመባል ምናምን በሚሉ intention ኖች ፈጠራ ወይም ስራ ባትሰራ አሪፍ ነው። በ positive intention ኑ ብትሰራው at least የሚወጣው የምታገኘው ነገር destruction ኑ የቀነሰ ይሆናል። Destruction ኑ የቀነሰ ብቻ ሳይሆን positive የሆነ intention ስለሚኖረው ከድርጊቱ ጋር intention ኑ አብሮት ይኖራል እና ሰዎች negative ላይ አይወስዱትም። እኔ በጣም አስቀያሚ አስቀያሚ ነገር እናገራለሁ client ኦቼንም ምናምን፣ አንዳቸውም ግን መጥፎ ነገር አድርገው ገጥመውኝ አያውቁም። ለምን? Intention ኔ እሱ አይደለም። እኔ መጥፎ ነገር እንዲያደርጉ አይደለም። መጥፎ ነገር ነው ያረኩባቸው፣ ግን መጥፎ የተጠቀለለበት intention አለ። በተቻለ መጠን ለራሴ የሚሆን ለአካባቢ ያንን ለማድረግ ስለምጥር መጥፎ ነገር እንኳን ወርውሬ መጥፎ ሆኖ አያርፍም። ስለዚህ intention ወሳኝ ነው፣ እውቀትህ ጎን ማለት ነው። Possess የሚያደርጉ energy ዎች በአጠገባችን ይኖራሉ። እውነት ነው። ቆሌ አይምሮዬን ስለ ጠባቂ መላእክት እያሰብኩ ነበር እና ሁለቱን እንዴት ታያቸዋለህ? እና ደግሞ የእነዚህ demons የተቃራኒ የሆኑት energy ዎችን ብታወራን አሪፍ ነው። አውርቻለሁ። በደንብ እየተከታተልክ ከሆነ ከዚህ በፊት ስለ በቀኝ ስለሚቆመው መልአክ አውርቻለሁ። ያለ ጊዜው አይናችንን የሚጋርደን፣ ክፉን እንዳናይ፣ መጥፎ እንዳናይ፣ ሳናድግ፣ ሳንጎረምስ፣ ሳንበስል፣ ቅድም እንዳልኩት የእውቀት negative side ኡ እሱ ነው። እውቀት አዳምና ሔዋን ገነት ውስጥ በለስን መብላታቸው ሳይሆን ስህተቱ አልኩኝ፣ ዓርብ ዕለት መብላታቸው ነው። ቅዳሜ እንዲበሉ አስቦ ነበር። በእረፍት ሆነው እግዚአብሔር ከእርሱ እንዳንዱ እንድንሆን ይፈልጋል እና ከእሱ እንዳንዱ ሆንን ብሎ አይቀጣንም። የቀጣን በራሳችን እጅ በማንሳታችንና ያለ ጊዜው ማንሳታችን። ያለ ጊዜውን ያዛት። እውቀትን ያለ ጊዜው ካገኘህ ይቀነጭራል። ለ4 ዓመት ሕፃን ልጅ ስለ ብድ ጥቅምና ምናምን ንገረው እስቲ። ስለ መሳሪያ ጥቅም ንገረው እስቲ፣ በደንብ አስረዳው። Bully ሲያደርጉት መሳሪያ አንስቶ ሄዶ ይፈጭላል። እኛ ቤት መሳሪያ አለ። Bully ተደርገው ያውቃሉ ልጆች እኔን ጨምሮ። መሳሪያውን ስቤ ሄጄ የመፍጀት potential እንትኑ የለኝም። ስለዚህ እውቀቱ ይህንን negative ን እውቀት አየር ላይ ስታውለው፣ ስታውቅ፣ ያለ ጊዜ ስታውቅ መጥፎ የማድረግ እድልህም አብሮ ይሄዳል። ስለዚህ አትወቅ ያለ ጊዜው። እንዳታውቅ መልአኩ መጥቶ ዓይንህን ይጋርዳል። በቀኝ ያለው መልአክ ስራው እሱ ነው። በቃ the only thing። የሆኑ የሆኑ መጽሐፎች፣ የሆኑ የሆኑ ቪዲዮዎች feed የሚያደርጉኝ ሰዎች አሉ። እሺ በቃ ልጀምረውልና እረሳዋል። ረስቼው ረስቼው የሆነ ቀን ላይ ሄጄ ስከፍተው አይሆን እንዴ በጣም ጠቃሚ ነበር እኮ፣ ለምን ያን ያላየሁትም ስል መልስ አላገኝም። ግን አሁን በማየቴ የአገር ጥቅም አለ። ያኔ ባይ ግን የአገር ጥቅም ላይኖር ይችላል። ያኔ መጽሐፉን ባነብ ምናምን እና የሆነ የሆነ ጊዜ ላይ feed ሲያደርጉኝ የምቀበላቸው አካላት አሉ። ከሆነ ጊዜ በኋላ ቅር ይለዋል ውስጤ፣ ወደዛ አልሄድም ይለኛል። መልአኬ ነው እንደዛ የሚያደርገኝ። ስለዚህ የእኛ መልአክ፣ በቀኝ ያሉት ቅዱሳኑ መላእክቱ ትልቁ ስራቸው ያለ ጊዜያችን እውቀት እንዳናውቅ አይምሯችንን አይናችንን መጋረድ ነው። በምንወዳቸው ነገሮች ይሸውዱናል። የምንወዳቸው ነገሮች መኖር ያለባቸው ለዚህ ነው። ያ ክፉም በምንወዳቸው ነገር ነው የሚሰራው። ግን positive ኦቹ መላእክት የሚሰሩት በምንወዳቸው ነገሮች ነው። የምንወዳቸውን ነገሮች ማን የሰጠን ምናምን ብለን skeptic ከሆን ያኛውን ክፉ እንይዘዋለን። እንዴት አገኘሁት? ድንገት አገኘሁት ወይ እዚህ ቤት አሁን ቆንጂ የምታምር ራቁቷን በኃይልዬ እያለች ሂጂና ሽን ብጂ ብዬ ለጥፋለሁ እንጂ ወይዬ ምናምን ረዴት ራሷ የኔ ውድ መጣሁልህ ናፍቀኸኝ እኮ፣ ቆይ ቆይ በምን መጣች? እንዴት መጣች? እንዴ ስንት ሰዓት ላይ መጣች? ቆይ ቆይ እዛ ጋር ቁሚ። ምንድን ነው እስቲ በስመ አብ ወወልድ ወመንፈስ ቅዱስ በይ ልላት እችላለሁ ምናምን ብቻ anyways torch እናደርጋቸዋለን። የቀኝ መልአኩ ግን እኛን የሚጠብቀው በእንዲህ አይነት መንገድ ነው ልል ነው። እሺ ገድሎችን አናርቅ ብለህ አንስተሃል አልከኝ። ቅዱሴ አዎ ይሄ even አንዳንድ ጊዜ እሺ አንዳንዴ ተስፋ መቁረጥ፣ መጨነቅ፣ ድብርት፣ በነገሮች አለመርካት ምናምን ሲሰማኝ በምናብ ወደ ሳልኩት ሀገር ሄጄ እሸሻለሁ። Substitute ከማድረግ በምናብ ከምትሄድ በፊልም ሂድ። እሺ ማነህ ስምህ? ነብዩ ነጋሽ። ለምሳሌ ሲጨንቀኝ ሲደብረኝ ምናምን ሰው ሲያስቆጣኝ ምናምን ድሮ አንድ ቆንጆ ፊልም እለቅበታለሁ እና በምናብ ሳይሆን በስሜት የሆነ character ውስጥ ገብቼ ወጥቼ በቃ ላሳርጌ በተለያዩ ጉዳዮች ውስጥ እንትን ብሎ character ኡን ሆኜ እነቃለሁ። ያንን character እንዴ የሆነ በቃ ሾይና የሆኑ ፊልሞች በቴሌግራምና እለቅብሃለሁ። እዚህ እንትን የሚባለው more የሚለው ስር personal ቴሌግራም አለ። ነብዩ ነጋሽ ነኝ በለኝ። ቆንጆ ቆንጆ ፊልም እለቅብሃለሁ። ዝም ብሎ ማየት የለም ሁሉንም። ሲደብርህ ስትጨነቅ ምናምን የምታያቸው ፊልሞች ናቸው። You deserve half million subscribers እኮ ምናምን የሚል አለ። አመሰግናለሁ ምናምን። አንድ ግማሽ ሚሊየን 500,000 ሰው ህዝብ ይዤ እኔ ሙሴ አይደለሁም ሰውዬ። ወዴት ነው የምመራችሁ? ወዴት ነው ምን ይቹትና ያለችኝ ነገር እና 500,000 ህዝብ ምን አደርጋለሁ? 7,000 ራሱ በቃ አሬን እያበላችኝ ነው። እና በቃ we'll grow። በዛ ልክ መልኬን ሊያዩ እንደ ክርስቶስ የለም። እንትን ተአምራት ሊያዩ ተአምር አድርጌ አላውቅም። ግን ብቻ ያው መልክም አለኝ ማለት አይደለም። በየትኛውም ቅርጽ የሚከታተሉ የሚተለተሉት ሳይሆኑ በቃ ጥርት ያለ የለም የምለው ነገር የሚገባቸው የሚያደርጉ የሚታገሉ ምናምን ጀግና ጀግና በቃ የለም። ሰው ቢሆን ቢበዛ ችግር የለውም። ግን እስቲ ሄኖክ የጻፈው ከሶስተኛ ወርዱ ተጽዕኖ አላቸው ወይ ምናምን የሚለው ይሄ የነ አዝማዲያ ነው። ይሁን ሄኖክ የጻፋቸው አላቃቸውም። እኔ እንጃ መጽሐፈ ሄኖክ ላይ ብዙ research የለኝም፣ ምንም አላውቅም፣ purely አላውቅም። ግን መናፍስት እንደሚሰሩ አውቃለሁ። መናፍስት እንዴት ነው የሚሰሩት መሰላችሁ? Pattern እንፈጥራለን። ለምሳሌ እዚህ ጋር እንደዚህ ማከክ ደስ እያለን ማከክ ደስ እያለን ከዛ ቀስ እያለ እየለመደው ይመጣና እጃችንና ጉንጫችን መግባባት ይጀምራል። ከዛ ይሄንን ስሜት ስለሚሰጠን compulsively ማድረጋችንን ተጠቅሞ የሆነ መንፈስ motor skill ውስጥ ይገባል። የሰውነታችን motor skill አለ፣ which is የሆነ ነገር አሁን እጄን እንደዚህ ብዬ እንዲህ እያወራው ይኸው ጫፉ ላይ እየደረሰ እዚህ ጋር አይታያችሁም እንጂ ይመለሳል። ቢላዋ ብታስቀምጥና እጄን እንዲህ ብል እኔ አይኔ ሌላ ቦታ እያየ እጄ መጥቶ ከቢላዋ ጋር አይነካካም። ምን ማለት ነው? Motor skill አለ፣ knowledge አላቸው ራሳቸው ብልቶች። በብልቶች ባለ ሌላ ኃጢአት ምናምን በማውጣት ጊዜ ይወስድብኛል እንጂ አሳይህ ነበር። ቅዱስ ጳውሎስ እንደዛ ይላል። በብልቶቼ ያለ ሌላ ህግ ያለው ይላል። ሌላ ህግ አለ። ልጄ ልብህን ጠብቅ ሲል በብልቶችህ በኩል ወደ ልብህ ሊገባ የሚሞክር pattern አለን። የተለያየ ነገር እየለመዱ ነው ሰውነቶቻችን፣ ብልቶቻችን፣ ጡንቻዎቹ ላይ ያለው motor skill ያ እየለመደ እየለመደ እሱ መንፈስ ይሆናል። ደጋግሞ በማድረግ ሰውየው unconsciously ማድረግ ስለሚችል unconscious ከሆነ ጡንቻዎቹን ይሄ motor skill ኡን አየር ላይ የተበተኑ የሚባሉት አጋንንት መካከል ይገቡበትና እዛ ማቆም እየፈለክም እንዳታቆም ትሆናል። አውቶማቲክ ልታደርገው ነው አንተ አንድን ነገር ያስለመድከው። ሁሌም በ conscious ማሰብ የለብህማ። ጫማ ላስርለት ለትንሹ ወንድሜ አስተሳሰር ላስለምደው፣ ይኸውልህ እንደዚህ አድርገህ ስል ጠፋብኝ። ከዛ የሆነ ነገር ፊትህን ዙር አለኝ። ስዞር ላጥላጥ አድርጎ ያስረዋል። እንዴ እኔ አይደለሁም የማውቀው ማለት ነው። የሆነ ክፍሌ ጋር ደጋግሜ በማድረጌ አውቶማቲክ ሆኗል። ስለዚህ ደጋግሜ በማድረጌ አውቶማቲክ በመሆኑ እኔ ቶሎ ማሰር ጫማ ቻልኩ። ግን እኔ አላውቀውም፣ ከኔ ወጣ ትምህርቱ። ስለዚህ ፊቴን ስዞር ነው ያወቅኩት። ከኔ እንዲወጣና automatically በቀላሉ እንዳደርገው አድርጌ ያስቀመጥኩትን መረጃ ከኔ ስለወጣ ሌላ አካል ይገባበታል እና ማቋረጥ አልችልም። እኛውም positive ኦቹ ናቸው። ጫማ ማሰር፣ የ ATM ቁጥር አሁን በቃል ያላቀውም በእጄ ነው የማውቀው። ብዙ ነገሮቻችንን እናውቃለን። ግን በእጄ ሴጋ ማቅ ነበር። አንዴ ጣፈጠኝ፣ ሁለቴ ምናምን። ከዛ በኋላ compulsively ማድረግ ጀመር። ከዛ እጄ ማንሳት አልቻልኩም። ሲደብረኝ ይመጣል እና ሌሎችም ነገሮች እንደዚህ የምንሄድባቸው ቦታዎች trap አላቸው እና አጋንንቶቹ የሚገቡት እዛ ውስጥ ነው። ስለዚህ የሄኖክን ያነሳው ግን አጠቃላይ አጋንንቶች የሚሰሩት እኛ ልማድ አድርገን በያዝነው ነገር ውስጥ እየገቡ ነው። አይነ ጥላ አለብኝ፣ ብዙ ነገር እያበላሸ ነው። ስለሱ አይነ ጥላ ማለት ሲመስለኝ ይሄ ፍርሃት ነው አይደል? የሆነ የሚገፋን እንደ መንፈስ ይጠሩታል። እኔ አላቅም አይነ ጥላ ፍቅረኛ እንዳይኖረን ምናምን የሚያደርገው ምንም ይኸውላችሁ፣ እኔ አንዱንም በአጋንንት ስም ሰይሜ ታግዬው አላቅም። ሴጋውንም የኔ psychological ችግር ነው ብዬ፣ anxiety ንም ኧረ እኔ በቁባቃ ስለሆንኩኝ ብዬ፣ ይሄ የዳቦ ስም የሚያበዛው የስነ ልቦናው ዓለም የዳቦ ስም የሚያበዛው ለበሽታዎቹ መድኃኒት እንድንጠቀምለት ነው። አንድ client አለኝ አሁን መድኃኒት የሚቅም ለ anxiety አስትቼዋለሁ። አሁን ትቶ በቃ መከራውን እያየ ነው፣ ግን እየታገለ ነው። ውስጡ ታጋይ መንፈስ መጥቷል። እና እኔ በቃ ይሄ ጥናዥ ነው ምናምን እያልኩ አሬን አበላሁት ራሴን እየታገልኩኝ ቴክኒኮች አሉ ምናምን እና ኃላፊነት ውሰድ። አይነ ጥላ ነው ምናምን ገለመሌ አትበል፣ ፍርሃት ነው አስተካክለዋለሁ ብለህ እንትን በል። ይበቃናል። ሌሎቹን ደግሞ በሌላ ጊዜ መልሳለሁ። አመሰግናለሁ። ቻው።
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።
በኃይሉ።